ትንቢተ ዕንባቆም ምዕራፍ 2 ከቁጥር 1 እስከ 3 ያለውን ቃል አነባለሁ። እንዲህ ይላል፣ በጌታ በኢየሱስ ስም አነባዋለሁ። በመጠበቂያዬ ላይ እቆማለሁ፣ በአምባዬ ላይም እወጣለሁ፣ የሚናገረኝንም ስለ ክርክሬ የሚመልሰውንም አውቅ ዘንድ እመለከታለሁ። እግዚአብሔር መለሰልኝ እንዲህም አለኝ፣ አንባቢው ይፈጥን ዘንድ ራእዩን ጻፍ፣ በጽላትም ላይ ግለጠው። ገና በጽላትም ላይ ግለጠው። ራእዩ ገና እስከ ተወሰነ ጊዜ ነው፣ ወደ ፍጻሜ ይቸኩላል፣ እሱም አይዋሽም፣ እሱም አይዋሽም። ቢዘገይም በርግጥ ይመጣል። ቢዘገይም በርግጥ ይመጣል። እስቲ ቢዘገይም በርግጥ በሉ እስቲ። ምን ይላል? ቢዘገይም በርግጥ ምን ይላል? ይመጣል። ታገሰው፣ እሱም አይዘገይም። ቢዘገይም አይዘገይም ይላል። እርግጥ ርዕሴ ይሄ አይደለም። ርዕሴ እግዚአብሔርን የሚጠብቅ ሰው የሚል ነው ባጭሩ የምካፈለው። እግዚአብሔርን የሚጠብቅ ሰው። ዕንባቆም ምዕራፍ 2 ቁጥር 1 ላይ በመጠበቂያዬ ላይ እቆማለሁ፣ በአምባዬም ላይ እወጣለሁ፣ ክርክር አለኝ፣ ስለ ክርክሬም የሚመልስልኝን አውቅ ዘንድ እመለከታለሁ። ሙግት አለኝ፣ ክርክር አለኝ። የዕንባቆም ሙግት፣ የዕንባቆም ክርክር ምዕራፍ 1 ላይ ከ11 በላይ ሙግቶችና ክርክሮች አሉት ዕንባቆም። ምዕራፍ 1 ቁጥር 1 ላይ የነቢዩ የዕንባቆም ያየው ሸክም ይህ ነው። አቤቱ ስጮህ የማትሰማኝ እስከ መቼ ነው? ለምን ዝም ትላለህ? እስከ መቼ? ለምን? እንዴት? የሚል ሙግት እና ጥያቄ ይዞ ከእግዚአብሔር ጋር የተከራከረና ሲከራከር የነበረ ነቢይ ነበረ። በብሉይ ኪዳን ካሉ ነቢያቶች መካከል ከእግዚአብሔር ጋር የተከራከረ ነቢይ ቢኖር አንዱ ዕንባቆም ነው። ዕንባቆም ብዙ ሙግት ያለው ነቢይ ነው። አይሁዶችን ከለዳውያኖች፣ ባቢሎናኖች መጥተው ሲያስጨንቋቸው፣ ኃጢአተኞች ከፍ ከፍ ሲሉ፣ ጻድቃኖች አንገታቸውን ሲደፉ፣ ለምን እያየህ ዝም ትላለህ? ነገር ሲገለበጥ እያየህ ለምን ዝም ትላለህ? ፍርድ ሲጣመም እያየህ ለምን ዝም ትላለህ? ህዝቡ ክርክር አለው፣ እኔ ክርክር አለኝ። እግዚአብሔር ሆይ ለምን፣ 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 ለምን ይላል ዕንባቆም። ለምን እያላችሁ ያላችሁ አላችሁ። Breaking news። ለምን እያላችሁ ያላችሁ አላችሁ። እንደ ዕንባቆም እግዚአብሔር እንደዚህ ይላችኋል፣ ለክብር። ለምን ያላችሁ ሰዎች ለክብር። ዕንባቆም ለምን ቢልም እግዚአብሔር እየመጣ ቁጥር 5 ላይ እናንተ የምትንቁ ሆይ አንድ ቢተረክላችሁስ እንኳን የማታምኑትን ስራ በዘመናችሁ እሰራለሁ። ይህም ታያላችሁ፣ ትመለከታላችሁ፣ ትደነቃላችሁ። ነገሩ ይቀየራል፣ ነገሩ ይገለበጣል፣ ነገሩ ይለወጣል። ዕንባቆም እኔ ነገሮችን እቀይራለሁ። ስለዚህ ለምን ባልከው ነገር ላይ እኔ መልሳለኝ እያለ እግዚአብሔር ሲመልስለት ምዕራፍ 2 ላይ ሄዶ በመጠበቂያዬ ላይ ቆማለሁ፣ ዝም ብዬ እጠብቃለሁ። መጠበቅ ስንናገረው ቀላል ይመስላል። ብዙ ወዳጆቻችን በእድሜም በአገልግሎትም የቀደሙን እኩዮቻችንም ስለ መጠበቅ ብዙ ዘምረዋል። አንተን መጠበቅ ብዙ ትርፍ አለው፣ ለታገሰ ሰው ጸጋ ላስቻለው፣ አንተን ጠብቆ ያፈረ የለም በዚህ ምድር ይሁን ወዳኛው ዓለም። ውዴ ሆይ ቆሜ ልጠብቅ አንተን፣ ጨለማው ርቆ እስኪወጣ ቀን ተራዬ ደርሶ ኦ አይኔ ስቃኘኝ የታለ ሐዘኔ እያደካከመኝ ውዴ ሆይ ቆሜ ልጠብቅ አንተን። ኢየሱስ ጌታ ነው። ሃሌሉያ። ለምን እንደዘገየ ለእኔ ባይገባኝም እጠብቀዋለሁ ፈጽሞ አይተወኝም። ስጋዬን ልንከስ ልማጸነው። አረ ኢየሱስ ጌታ ነው። እግዚአብሔርን የጠበቀ ሰው መልስ ያገኛል። ዝም ብዬ ልጠብቅ አንተኖ፣ ልጠብቅ አንተኖ እያዋጣኛልና። እግዚአብሔርን መጠበቅ ያዋጣል ወገኖች ሆይ። ስለዚህ ዕንባቆም እግዚአብሔር ሲናገረው ምን አለ? አሁን በመጠበቂያዬ ላይ እቆማለሁ። ክርክር አለኝ። ስለ ክርክሬ የሚመልሰውን አውቃለሁ። እየጠበቃችሁ ያላችሁ ሰዎች አላችሁ። ሃሌሉያ። 2019 ለአብዛኞቻችሁ መልሳችሁ እያንኳኳ ይመጣል። መልሳችሁ እያንኳኳ ይመጣል። በኢሜላችሁ ይመጣል። በአድራሻችሁ ይመጣል። በጠበቃችሁበት ነገር ላይ አባዬ ይመጣል። በክብር ይመጣል። በክብር ይመጣል። በሙላት ይመጣል። ሃሌሉያ። ክርክር ያላችሁ አላችሁ። ጌታ እንደዚህ ይላችኋል፣ እኔ መልሳለኝ ይላችኋል። ስለ ክርክሬ የሚመልሰውን አውቅ ዘንድ እመለከታለሁ፣ አያለሁ። እግዚአብሔርም መለሰልኝ፣ እንደዚህ አለኝ፣ ራእዩን ጻፍ። ይፈጥናል፣ ይቸኩላል። እግዚአብሔር ነገራችሁን እየገፋው ነው፣ እየገፋው ነው፣ እያስቸኮለው ነው። እየጠበቃችሁ ባላችሁበት ነገር ላይ ማርያም በልቧ ትጠብቀው ነበር ይላል። በልባችሁ ዝም ብላችሁ የምትጠብቁት ነገር፣ ከጌታ የምትጠብቁት ነገር ምንድን ነው? እግዚአብሔር መልስ አለው። እግዚአብሔርን ጠብቆ ሰው አያፍርም። እግዚአብሔርን ጠብቆ ሰው አይከስርም። ስለዚህ ምን አለ ዕንባቆም? ነገር ይቸኩላል። አጠገባችሁ ያለው ሰው ነገርህ ይቸኩላል በሉት። እዚህ ቤተ ክርስቲያን እግዚአብሔር ብዙ ነገር እያስቸኮልኩ ነው ይለኛል። ብዙ የምታይበት ነገር፣ ትንቢት ነው የምናገረው። የምከብርበትን ነገር እያስቸኮልኩ ነው ይለኛል የእግዚአብሔር መንፈስ። እያስቸኮልኩ ነው። ዮሴፍን እንዳስቸኮሉት፣ ዮሴፍን እንዳስቸኮሉት ይለኛል የእግዚአብሔር መንፈስ። የምከብርበት ነገር፣ የምፈራበት ነገር፣ የምታይበት ነገር እያስቸኮልኩ ነው ይለኛል የእግዚአብሔር መንፈስ። ያንቺ ነገር እየቸኮለ ነው። ያንተ ነገር እየቸኮለ ነው። የዚህ ቤተ ክርስቲያን ነገር እየቸኮለ ነው። የተስፋው ቃል እየቸኮለ ነው። የሚያምን ሰው ጮሆ አሜን። ስለዚህ ዕንባቆም ምን አለ? ይቸኩላል ሲለው ምዕራፍ 2 ቁጥር 20 ላይ እግዚአብሔር ግን በተቀደሰ መቅደሱ አለ አለ። በተቀደሰ መቅደሱ አለ። ስጋ ለባሽ ሁሉ በፊቱ ዝም ትበል፣ ዝም ትበል። እግዚአብሔር አለ። እስቲ እግዚአብሔር አለ በሉ። እስቲ እግዚአብሔር አለ በሉ። እግዚአብሔር አለ በሉ። እስቲ በጠበቅሽው ነገር ላይ አባባ አለ። በጠበቅከው ነገር ላይ እግዚአብሔር አለ። እስቲ አንዴ እሰይ በሉ ባካችሁ። አንዳንዴ እኮ ጠብቀን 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 ግራ እንጋባለን። እናንተ ብቻ አይደላችሁም። አብርሃምም ግራ ገብቶታል። የ75 ዓመት ሰው በነበረ ሰዓት እግዚአብሔር አስደንቅሃለሁ፣ አላሳፍርህም፣ ልጅ እሰጥሃለሁ፣ እነሆ አሳቅፍሃለሁ፣ ደስ አሰኝሃለሁ፣ እርጅናህን አድሳለሁ፣ ታሪክህን እቀይራለሁ፣ ሳራንም አስደስታታለሁ ብሎ እግዚአብሔር ድምፅ አመጣ። አብርሃም ጠበቀ። 77፣ 78፣ 80፣ 81፣ 82 ሸመገለ። 85 ሸመገለ። 86 ዓመት ሲሞላው እስከ መቼ እጠብቃለሁ? በቃ መሞቴ ነው አለ። ስለዚህ ሳርዬ አሁን የሚያዋጣው short cut ነው አለ። በ short cut ሌላ ቦታ ሄደ። በ short cut አብርሃም መዘዝ ይዞ መጣ። የአብርሃም መዘዝ፣ የ Middle East መዘዝ፣ እስካሁን ያልበረደ መዘዝ፣ እግዚአብሔርን ያለመጠበቅ መዘዝ፣ የ short cut መዘዝ። በ short cut ሄዶ ከአጋር እስማኤልን ወለደ። ቅድም ወንድሜ እያለው ነበር። ነገር ግን 25 ዓመት መጠበቅ ነበረበት። ይህንን ቃል የገባለት አምላክ ከረጅም ዓመታት በኋላ አብርሃም እኔ እኮ ኤልሻዳይ ነኝ አለው። በ short cut ብትሄድም በተለያየ ቦታም ብትሄድም እኔ ግን የነገርኩህን አልረሳሁም አለ። ነገር ግን አሁን short cut አያዋጣም። Short cut፣ አጠገባችሁ ያለውን ሰው short cut አያዋጣም በሉት። Short cut አያዋጣም። Short cut አያዋጣም። የሚያዋጣው ዝም ብሎ መጠበቅ ነው። የሚያዋጣው አባዬ መጠበቅ ነው። እስቲ ጮክ በሉና መጠበቅ በሉ ባካችሁ። እስቲ አንዴ መጠበቅ በሉ።
አያጃጃጃ፣ አንዳንዶቻችሁን ኢየሱስ ክርስቶስ ጌታ ነው። አንዳንዶቻችሁን እግዚአብሔር፣ እስቲ አብነት እንደው ካላስቸገርኩ እዚህ ጋር ቁምልኝ፣ እጅህን ዘርጋና ቁምልኝ እንደሱ። ሃሌሉያ። ታምዬ እስቲ እናንተ ወጣቶች ስለሆናችሁ እንዳላስቸግራ ሌሎችም ብዬ ነው። ጌታ ይባርካችሁ። እዚህ ጋር የተስፋ ቃል የሰጠ የታመነ ነው። እዚህ ጋር አንዳንዶቻችሁ እንዳውም እግዚአብሔር አሁን ወደ ልቤ ያመጣልኝ ይሄ action ና ይሄ መልእክት እግዚአብሔር ነገራችሁን ሰርቶ እዚህ ጋር እየጠበቃችሁ ነው። አንዳንዶቻችሁ አሁን አትጠብቁ፣ እዚህ ጋር እየተጠበቃችሁ ነው። ዮሴፍን እንዳስቸኮሉት ዕንባቆም ነገር ይቸኩላል እንዳለ እዚህ ጋር እግዚአብሔር ነገራችሁን ጨርሶ እጁን ዘርግቶ እየጠበቃችሁ ነው። እጁን ዘርግቶ እየጠበቃችሁ ነው። ስለዚህ ሃሌሉያ፣ ዛሬ ማታ የእግዚአብሔር ንፋስ በእናንተ ላይ ይመጣል። የእግዚአብሔር ንፋስ፣ የሚያስጠጋ ንፋስ፣ የሚያስጠጋ ንፋስ፣ የሚያስጠጋ ንፋስ፣ ከእግዚአብሔር ጋር የሚያገናኝ ንፋስ፣ ከተስፋ ቃላችሁ ጋር እግዚአብሔር ያገናኛችኋል። ባፈራችሁበት ነገር ላይ እግዚአብሔር ለምስጋና ያቆማችኋል። እናንተም እንደዚህ ትላላችሁ፣ እግዚአብሔር ይሄ ነው ጠብቀነዋል ትላላችሁ። እግዚአብሔር ይሄ ነው ሰርጋችሁ ላይ፣ እግዚአብሔር ይሄ ነው ምስጋናችሁ ላይ፣ እግዚአብሔር ይሄ ነው ግድግዳችሁ ላይ፣ እግዚአብሔር ይሄ ነው ሰፈራችሁ ላይ፣ እግዚአብሔር ይሄ ነው ጠብቀነዋል፣ ጠብቀነዋል። እስቲ አንዴ እግዚአብሔር ይሄ ነው በሉ እባካችሁ። ምን ብለነዋል? ምን ብለነዋል? እግዚአብሔር ምንድን ነው? ይሄ ነው። ኢሳይያስ 25 ቁጥር 10 ላይ ነው ያለው። እግዚአብሔር ይሄ ነው። ምን ብለነዋል? ጠብቀነዋል። Thank you። እግዚአብሔር ይባርካችሁ። እስቲ እግዚአብሔር ይሄ ነው በሉ። ምን ብለነዋል ብላችሁ የምትጽፉበት ዘመን መጥቷል። አንዳንዶቻችሁ ወረቀት የምትበትኑበት እግዚአብሔር ይሄ ነው። መሪዎቼ፣ ፓስተሮቼ፣ አገልጋዮቼ፣ ወላጆቼ፣ ጓደኞቼ፣ ዘመዶቼ፣ እግዚአብሔር ይሄ ነው፣ ጠብቄዋለሁ። እኔ አላውቅም። ሃሌሉያ። ለአንድ ሰው ነው፣ ለ40 ሰው ነው አላውቅም። እንደዚህ የምትሉ ሰዎች ግን አላችሁ። እግዚአብሔር ይሄ ነው፣ ጠብቀነዋል። Pamphlet ወረቀት አሰርታችሁ፣ ወረቀት አሰርታችሁ እግዚአብሔር ይሄ ነው፣ ጠብቀነዋል። አረ ጮክ በሉና አሜን በሉ ባካችሁ። አሜን በሉ። ኢየሱስ ጌታ ነው። ሃሌሉያ፣ ሃሌሉያ። በሉቃስ ወንጌል ላይ ስምዖን የሚባል ሰው ነበረ። ይሄ ሰው አንደኛ ጻድቅ ሰው ነበረ። ሁለተኛ ትጉ ሰው ነበረ። ሶስተኛ በመንፈስ ቅዱስ የተረዳና መንፈስ ቅዱስ ከሱ ጋር የነበረ ሰው ነበረ። ግን የእስራኤልን መጽናናት ይጠባበቅ ነበረ። ምንድን ነው እየጠበቃችሁ ያላችሁት? የእስራኤልን መጽናናት እየተጠባበቀ እያለ ሕፃኑን አቅፈው መጥተው ሰጡት። ሃሌሉያ። ብዙ ሰዎች እቅፋችሁ ላይ የሚገባ ነገር አለ። በመንፈሴ የማየው ነው የምነግራችሁ። እናንተም ይኸውና ጠብቄዋለሁ የምትሉበት አዋጅ የሚሻርበት አላውቅም፣ ነገር የሚገለበጥላችሁ ሰዎች አላችሁ። እንደው በዘልማድ አይደለም ወገኖች ሆይ፣ ነገር ያለቀ የተደመደመ ነገር በቃ ከዚህ በኋላ ተስፋ የለኝም ባላችሁት ነገር አረ ጮክ በሉና አሜን በሉ ባካችሁ። እዚህ አሁን አንድ state ውስጥ አንድ ወዳጄ አለ። ኦክላማ ኢትዮጵያ Evangelical Church የሙሉ ጊዜ አገልጋይ ነው። ኢትዮጵያ ውስጥ የመጽሐፍ ቅዱስ ትምህርት ቤት principal እና እንዲሁም ደግሞ መጽሔት ያዘጋጅ ነበረ በሕይወት ብርሃን ቤተ ክርስቲያን ውስጥ። ድንገት ለአገልግሎት ከአዲስ አበባ ወደ አዋሳ እየሄዱ እያለ የሚያሳዝን ነገር ገጠመው። የገጠመው ነገር መቂ አካባቢ ላይ በሞተር ብስክሌት የሚሄድ አንድ ሰው መኪና ውስጥ ገባበት። በጣም ልብ የሚሰብርና የሚያሳዝን ነው። ያ በሞተር ብስክሌት ሲሄድ የነበረውም ወንጌላዊ ነበረ እና አረፈ። እንግዲህ ወደ አባቱ ሄደ። ነገሩ የሚያሳዝን ነበረ። ወዲያው ወደ አካባቢው ፖሊስ ጣቢያ ተይዘው ሄዱ። ነገሩ በብዙ ቦታዎች ተሰማ እና ደወለልኝና ጸልይልኝ አለኝ። የተወለድኩበትም አካባቢ ስለሆነ ሕጉም ከባድ ነው።
አንድ ሰው እንዲህ አይነት አደጋ ካደረሰ እንደምታውቁት ከባድ ነው። እና በዚህ ከባድ ሁኔታ ላይ እየጸለይኩኝ እያለ አስቴር ምዕራፍ 9 ሐሳቡ፣ አውዱ፣ context ኡ ለሌላም ቢሆን ግን ያ ቃል ወደ ልቤ ይመጣል። ነገር ተገለበጠ፣ ነገር ተገለበጠ። እንግዲህ መኪናቸው ተገለበጠ። እንግዲህ ደግሞ ምንድን ነው የሚገለበጠው? ነገር ተገለበጠ የሚለው ቃል ይመጣል እና እግዚአብሔር ይሄ ቃል ወደ ልቤ እያመጣ ነው። ነገር ተገለበጠ የሚለውን ቃል ወደ ልቤ እያመጣ ነው። ወንድሜ፣ በዚህ ነው የምጸልይልህ ብያልኩት። የመጨረሻው ፍርድ ቤት ተመላልሶ የመጨረሻው ወደ ወህኒ ሊገባ፣ ወህኒ ቤት ሊገባ ባለበት ሰዓት ቤተሰቦቹን ተሰናብቶ፣ ባለቤቱን ተሰናብቶ፣ ልጆቹን ተሰናብቶ፣ ዘርዬ በል ደህና ሁን፣ እንግዲህ ጊዜ ካላችሁ እየመጣችሁ ጠይቁን ብሎ ተሰናብቶን ፍርድ ቤት ገባ ማለት ነው። እና በኃይል እንዳበደ ሰው ጮኸ። አይሆንም በለው፣ ነገሩን ከመጀመሪያ ጀምሮ ገልብጬዋለሁ፣ አይሆንም በለው። ከባድ ነው። ህጉ መፈጸም አለበት፣ ምንም ጥያቄ የለውም። ነገር ግን ፍርድ ቤት በገባ ሰዓት ዳኛው አየና እንደዚህ አለ በአስተርጓሚ፣ የዚህን ሰው ነገር ሁለተኛ አላይም፣ ሁለተኛም ወደዚህ እንዳይመጣ፣ ይሄ ሰው ነፃ ወጥቷል፣ ነፃ ወጥቷል። ወደዚህም እንዳይመጣ ፋይሉን ዝጉ። ይሄ ሰው ነፃ አውጥቼዋለሁ፣ ወደ ቤቱ በሰላም ይሂድ። የሚገርም ነገር፣ ነገር ተገለበጠ። ያ ህጉ ሳይፈጸምበት በሚገርም ሁኔታ ከቤተሰቦቹ ጋር ተስማምቶ፣ ከእሱም ቤተሰቦች ጋር ተስማምቶ ዛሬ እዚህ መጥቶ ጌታን እያገለገለ ነው ያለው። ምናልባት ያለቀ የተደመደመ ነገር ምንድን ነው? በእናንተ ህይወት ላይ እየጠበቃችሁ ባላችሁት ነገር ላይ እግዚአብሔር ጣልቃ ይገባል። እግዚአብሔር ጣልቃ ይገባል። እግዚአብሔር ጣልቃ ይገባል። በጠበቃችሁት ነገር ላይ አባዬ በክብር ይመጣል። ኢየሱስ በክብር ይመጣል። አምላኬ በክብር ይመጣል። ወገኖች ሆይ፣ ዋናው ነገር እንዴት እንጠብቀው ነው። እንዴት እንጠብቀው? ሶስት ነገሮችን ባጭር ባጭር ልንገራችሁ። አንደኛ፣ በትዕግስት እንጠብቀው። በትዕግስት እንጠብቀው። እግዚአብሔርን በትዕግስት እንጠብቀው። በትዕግስት ለምትጠብቅ ነፍስ እግዚአብሔር መልካም ነው። ኢዮብ 13:15 ላይ ቢገለኝም እንኳን እሱን በትዕግስት እጠብቃለሁ አለ። ዓይኖቼ መልካም ነገር እኮ አያዩም ብሏል። 7:7 ላይ ኢዮብ ዓይኖቼ መልካም ነገር አያዩም ብሏል። 13:15 ላይ ሄዶ ግን ቢገለኝም እሱን በትዕግስት እጠብቃለሁ፣ በትዕግስት እጠብቃለሁ። በትዕግስት እጠብቅ። ትዕግስት ቢመርም፣ ትዕግስት ቢያስቸግርም በትዕግስት ጠብቁት። አሜን። አንዳንዴ እኮ መጠበቅ ሲባል ምርር ይላል አይደል? እግዚአብሔርም ሲናገረን 25 ዓመት ትጠብቃለህ አይልህም እኮ። ሲናገር 30 ዓመት ነው የምትጠብቀው አይልህም። ይመጣና ቹፕ ያደርግብሃል። በቃ ደስ ይላል፣ ይፈስላል፣ ትንቢት ይመጣል፣ ቃል ይመጣል። ወይንም ልታየው ትችላለህ፣ በራእይ በህልም ልታየው ትችላለህ። አደርጋለሁ ይላል። ኢየሱስ ጌታ ነው። የዛሬ 28 ዓመት ገደማ ኢየሱስን እያየሁት እንደ ሞተ ሰው ሆኜ ወድቄ አጥንት ነፍስ ሳይቀር ቅልጥ ብዬ እንደ ሞተ ሰው ሆኜ ሆሳና ከተማ ውስጥ እንደ ሞተ ሰው ሆኜ ኢየሱስ ክርስቶስን አየሁት በራእይ። እና ታገለግለኛለህ፣ ባሪያዬ ነህ፣ ስሜን ትሸከማለህ። ድሮ ጫት ተሸክመህ ነበር፣ ድሮ አረቄ ተሸክመህ ነበር። አሁን ግን ስሜን ትሸከማለህ። ታሪክ ይቀየራል። እኔ ሕያው ነኝ፣ እኔ አልፋ ነኝ፣ እኔ ኦሜጋ ነኝ። በደንብ ተናገረኝ። ጌታ ሲናገረኝ በጣም አስቸጋሪ ልጅ ነበርኩኝ ወገኖች፣ አስቸጋሪ ልጅ ነበርኩ። በቃ የመጨረሻ አስቸጋሪ። ቤተ ክርስቲያን ሄጄ እንኳን ጌታን ስቀበል ቤተ ክርስቲያን አላመኑም ነበር። ይሄ ተደባዳቢ፣ ይሄ ወንበዴ በእውነት ሊጸና ነው፣ ሌላ ነገር ሊያደርግ ነው እንጂ ብለው ይጠራጠሩ ሁሉ ነበር። ግን ሰማይ ተከፈተና ኢየሱስን አየሁት። አሜን። እና በቤተ ክርስቲያን ውስጥ እኔ ጌታን ስቀበል የኔን ጌታን መቀበል አይተው ብዙ ወጣቶች፣ ብዙ ወጣቶች ወደ ጌታ ቤት መጡ። እዚህ እንኳን የተወሰኑ አሉ በቁጥር። የኔን ጌታ መቀበል አይተው ጌታን የተቀበሉ እና በየእድሩ ማነጋገር ጀመረ። አንድ ወጣት ወደ ጴንጤዎች ሄዷል። ስሙ ቴራ የሚባል፣ ቅጥል ስሜ ቴራ ነበረ። የድብድብ ስም ነው። ሰፊ ታሪክ አለው፣ እዛ ውስጥ አልገባም። እና እሱ ብዙ ወጣቶችን እያሳተ ነው ብለው በየእድሩ ሁሉ ይሄንን ያወግዙ ነበረ። እና እናቴም ጌታን አታውቅም ነበረ። ተነስታ እንግዲህ ያው የኔ ልጅ ታውቃላችሁ አስቸግሮኝ ነው፣ ወደዛ እንግዲህ ጸባዩን ቢስተካከል ብዬ ነው ስትል ቁጭ በይ አሏት። እሷ ቁጭ በይ አንቺ ያንቺ ልጅ ማን አለ? እኛ አርፈናል፣ እሱ እዛ ይሁን። እኛ የምንለው ሌሎችን ልጆች ነው። እሱ እዛ በመሆኑ እኛ አርፈናል። ግን ለእሷ ግን ጥያቄ አደረባት። ሌሎቹ ይውጡ ሲባል የኔ ልጅ እዛ ይሁን የተባለበት ምክንያቱ ምንድን ነው አለች። ተሰማትና እድር ዳኞች እንዲህ ሲላሉ የምትሄድበት ቤተ ክርስቲያን እሁድ አብሬ እሄዳለሁ አለች። እሺ አብረን እንሄዳለን አልኳት። ጸሎት አታቅ፣ ጌታን አታቅ፣ መጽሐፍ ቅዱስ አታቅ፣ ምንም የጌታ ነገር አታውቅም። እሁድ አብራ ሄደች ማለት ነው። ቃለ ሕይወት church አብራ ሄደች። ጎን ለጎን ቆምን። ያን ጊዜ ጋሽ ጴጥሮስ የሚባሉ የቤተ ክርስቲያን መሪ አሁንም በሕይወት አሉ። ያሻገረኝ በድል ያወጣኝ እያሉ ይዘምራሉ። ያው እንደምታውቁት ድሮ አምልኮ መሪዎች እንደዚህ እንደዚህ ነው የሚሉት እና እሳቸው ያሻገረኝ በድል ያወጣኝ ሲሉ እናቴ እኔ አጠገብ ታሸበሽባለች። ሽብሸባ ትችላለች እንደ ብዬ እንደዚህ ማለት ጀመርኩ። ማሸብሸብ ነው፣ ታሸበሽባለች። ያሻገረኝ ታሸበሽባለች። መጨረሻ ላይ ጋሽ ጴጥሮስ ይሄንን ጌታን የምትቀበሉ አላችሁ ሲል ማንም እኮ አልመሰከረላትም። የኔ ልጅ ታሪክ የቀየረ አዎ እቀበለዋለሁ፣ አምነዋለሁ አለች። አምነዋለሁ አለች። ሄዳ ጌታን ተቀበለች። እናቴም ወንድሜም አሁን በጌታ ናቸው። ነገር ግን ጌታን ከተቀበልኩ በኋላ ጌታ ተናገረኝ። ሁሉ ነገር በአንድ ዓመት የሚፈጸም መሰለኝ። 2 ዓመት ሲመጣ ችግር፣ 3 ዓመት ሲመጣ ማጣት፣ ፈተና፣ test፣ temptation፣ በብዙ ነገር መፈተን። በቃ ዓመታት ሲመጡ 10 ዓመት ሲሆን ጌታ ተናግሮኝ ግን መጠበቅ ነበረብኝ። ከዛ እግዚአብሔር የጋብቻ አጋር ባለቤቴን እዚህ ከአሜሪካ ውስጥ ከ20 ዓመት በላይ ቆይታለች። ከእሷ ጋር ደግሞ ጌታ አስተዋወቀን። ተጋባን፣ ጌታን አከበርን እና በጋብቻ process ብዙዎቻችሁ ታውቃላችሁ፣ አሜሪካ ውስጥ ናችሁ ያላችሁት። ምናልባት 2 ዓመት 3 ዓመት ቢበዛ የጋብቻ process ሊፈጅ የሚችለው። እኔ ግን 11 ዓመት ዘገየብኝ። 11 ዓመት አውሮፓ፣ አፍሪካ፣ Middle East የተለያዩ ኤምባሲዎች ስገባ welcome ይሉኛል። ምንም ጥያቄ የለም። የባንክ account አያዩ፣ ምንም አያዩ፣ welcome ይሉና ድው አድርጎ መጥተው ይሰጡኛል። በየሀገሩ ይሄዳሉ። አሜሪካ ኤምባሲ ስገባ ደማቸው ይፈላል። መዓት የጋብቻ አልበም፣ መዓት ማስረጃ ተሸክሜ ይሄዳሉ። ያ ያሉ ማስረጃዬን ብዬ ሳይ ገና ሳዩን ደማቸው ይፈላል። ለካ እግዚአብሔር እዚህ ምድር ስራ ስለነበረው ነው። እና ባለቤቴ ባለችበት አንድ ቦታ አጋንንት እየጮኸ ይወጣ ነበርና ዲሲ ላይ አንቺ ያንቺ ባልማ ጠላቴ ነው፣ እዚች ምድር ላይ አይገባም አለ። ጠላቴ ነው እሱ፣ እዚች ምድር ላይ አይገባም። ምን አክል ሰይጣን እንዳዘገየን፣ ምን አክል ደግሞ በተስፋ በትዕግስት እግዚአብሔርን እንደጠበቅነው ልነግራችሁ አልችልም። ስድስት ጊዜ ከልክለውኝ በሰባተኛው በቃ ጌታ አንተ የወደድከው ይሁን፣ እኔ ሁሉን ነገር ለጌታ በተውኩኝ ሰዓት ራሳቸው ደውለው ያንተ ጉዳይ አልቋል፣ ናና ቪዛውን ውሰድ። 11 ዓመት። ምናልባት ቤተሰቦቻችሁ በእንዲህ አይነት ሁኔታ ውስጥ ያላችሁ ሰዎች ያላችሁ፣ አሁንም እግዚአብሔር ይጠበቃል። ስድስት ጊዜ ይጠበቃል። ሰባት ጊዜ ይጠበቃል። 11 ዓመት ይጠበቃል። 20 ዓመት ይጠበቃል። 40 ዓመት ይጠበቃል። 70 ዓመት ይጠበቃል። አረ ጮክ በሉና አንዴ አሜን በሉ ባካችሁ። በትዕግስት ይጠበቃል። አሜን። በ process ላይ ያላችሁ ሰዎች እግዚአብሔር ይጠበቃል። እግዚአብሔር ጣልቃ ይገባል። እስቲ ጮክ በሉና አሜን በሉ ባካችሁ። እግዚአብሔር በትዕግስት ይጠበቃል። ሁለተኛው በእምነት ነው የሚጠበቀው። እስቲ አንዴ በእምነት በሉ ባካችሁ። በእምነት ይጠበቃል። እግዚአብሔርን በመተማመን የሚጠባበቁ ሰዎች አያፍሩም ይላል ኢሳይያስ 40 27 እስከ 31 ላይ፣ ያዕቆብ ሆይ፣ እስራኤል ሆይ፣ ሕጌ ከእግዚአብሔር አልፏል፣ መንገዴ ከእግዚአብሔር ተላልፏል ለምን ትላለህ? አላወክም፣ አልሰማህም። እግዚአብሔር የምድር ዳርቻ ፈጣሪ ነው፣ ማስተዋሉም አይመረመርም። ለደካማ ኃይል ይሰጣል፣ ብርታት ለሌለው ብርታትን ይጨምራል።
ጎበዛዝቶች ፈጽመው ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን እንደ ንስር በክንፍ ይወጣሉ፣ ይበራሉ፣ ይሄዳሉ፣ ኃይላቸው ይታደሳል። ዛሬ እግዚአብሔር የንስር ክንፍ ይግጠምላችሁ። በመተማመን የሚጠባበቁ ሰዎች አያፍሩም። ባካችሁ አጠገባችሁ ያለውን ሰው አታፍርም በሉት። አታፍርም፣ አታፍርም። ለምን? አባዬ ይመጣል። ማራናታ ኢየሱስ ይመጣል። የጠበቅሽው ይመጣል። ድንገት ይመጣል። ድንገት ይመጣል። ታሪክ ሊሰራ ይመጣል። ነገር ሊገለብጥ ይመጣል። በእምነት ይጠበቃል። እስቲ አንዴ በእምነት በሉ ባካችሁ። በእምነት እግዚአብሔር በእምነት ይጠበቃል። የተስፋው ቃል ይጠበቃል። ሁለተኛው፣ ሶስተኛው በተስፋ ነው የሚጠበቀው። አለኝ ተስፋ። የሁላችን ተስፋ ኢየሱስ ይመጣል። በተስፋ፣ በተስፋ። አንድ አባት አንድ ላም ነበረቻቸውና ይችን ላም ይመግቧት ነበር። በተስፋ ይጠብቁ ነበር። እቺ ላም ከወለደች ወተት እጠጣለሁ፣ እቺ ላም ከወለደች ወተት አከራያለሁ፣ እቺ ላም ከወለደች እርጎም እጠጣለሁ፣ ቅቤም እበላለሁ፣ በቃ የወተትን ዘር በሙሉ እያብራሩ እጠጣለሁ፣ እበላለሁ እያሉ ተስፋ ያደርጉ ነበር። እና እቺ ላም የመውለጃዋ ወራት ደርሶ ወራቷ አለፈ። በዛ አካባቢ ደግሞ የመውለጃ ወራታቸው ካለፈ ከብቶች ይሞታሉ። የመውለጃ ወራት ከ20 ምናምን ቀን በላይ አለፈ። እየገፋ ሄደ፣ እየገፋ ሄደ። ቢጠብቁ አትወልድም። በቃ ተስፋ ያደረግኳት ላሜ መሞቷ ነው ብለው በጣም አዘኑ። እኛ አባት አከራያለሁ ብዬ ወተት፣ እጠጣለሁ ብዬ ወተት ተስፋ አድርጌ ላሜ በቃ ልትሞት ነው ብለው ተስፋ ቆርጠው እያሉ ሌሊት ላይ በጣም የሚያምር ቡራቡሬ ጥጃ ዱብ አድርጋ ወለደች። እና ሲያዩ ወልዳለች። ወደዛ ሄደው ሲመለከቱ ቡራቡሬ ነው፣ ቀይ፣ ነጭ፣ ጥቁር ቡራቡሬ ጥጃ ነው። ተመለከቱና አይ የኔ ጌታ፣ ለካ ያዘገየኸው ቀለም እየቀባህ ነበር አሉ። ቀለም እየቀባህ ነበር። ገብቶሻል፣ ገብቶሃል። ኢየሱስ ጌታ ነው። ያንተ ነገር የዘገየው፣ ያንቺ ነገር የዘገየው፣ ብድግ በሉ፣ ብድግ በሉ፣ ብድግ በሉ። Come on, come on, come on, come on። ተነሱ፣ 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 ተነሱ። ሃሌሉያ። የዘገየው እግዚአብሔር በስራ ላይ ነው። እግዚአብሔር በስራ ላይ ነው። እግዚአብሔር በስራ ላይ ነው። እግዚአብሔር በስራ ላይ ነው። አባዬ በስራ ላይ ነው። አባዬ በስራ ላይ ነው። እባካችሁ አጠገባችሁ ያለውን ሰው እቅፍ አድርጉትና ያንተ ነገር የዘገየው እየተቀባ ነው በሉት። እቀፉት፣ ከኋላ እቀፉት። ያንቺ ነገር የዘገየው፣ ያንተ ነገር የዘገየው፣ ሃሌሉያ፣ እየተቀባ ነው፣ እየተቀባ ነው፣ እየተሰራ ነው፣ እየተሰራ ነው፣ እየበሰለ ነው፣ እየበሰለ ነው፣ እየተሰራ ነው፣ እየበሰለ ነው፣ እየተሰራ ነው። ሃሌሉያ፣ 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 ሃሌሉያ። የእግዚአብሔር መንፈስ እንደዚህ ይላችኋል፣ በስፍራችሁ ጠብቁ፣ አትናወጡ። አንድ ቢተረክ የማይታመን ስራ እሰራለሁ። በዓይን ያላያችሁት፣ በልብ ያልገመታችሁት፣ በጆሮ ያልሰማችሁት አስደናቂ ታምራት አደርጋለሁ ይላል የጌታ መንፈስ። ሃሌሉያ፣ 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 ሃሌሉያ።